ዓለም ሁሉ መስማት አለበት። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነውና ዛሬ ኢየሱስ ክርስቶስ ቢያረፍድም በራሱ ሰዓት ድንገት ይመጣል። ስለዚህ ሙሽሪት ተዘጋጅታ አምራ ተውባ ደምቃ እንደምትጠብቅ እያንዳንዳችን ነው በቅድስና እግዚአብሔርን በመምሰል ግብዝነትን አስወግደን፣ አመፅን አስወግደን፣ ክፋትን አስወግደን ምን ብለን እንጠብቃለን? እስቲ ተዘጋጅተን በሉ። ሃሌሉያ።
እኛም ናፈቅነው መተን እስክናይ።
መንግሥተ ሰማይ ተናፋቂ ያረገው ሌላ ምንም አይደል ያንተ መገኘት ነው።
ሰው ያለ ሰው ያለ እውነት ነው እያለ ሲያወራ የኔ ግን ጌታ ነው። ስለዚህ በጭብጨባ ያለ ጌታ ጌታ ሰው ያለ ያለ ሃሌሉያ። እንወድሃለን፣ እናከብርሃለን፣ እንገዛልሃለን። ዘመናችንን አንተ ግዛ። እንወድሃለን፣ እንከተልሃለን፣ እናመልክሃለን። በመድኃኒታችን አምላክ በአንተ ደስ ይለናል። ሁል ጊዜ ደግሞ ሐሴት እናደርጋለን፣ ከፍ እናደርግሃለን። እልልታ ጭብጨባ ሰጥታችሁ ትቀመጣላችሁ። ሃሌሉያ። ጌታ ይባርካችሁ። ሃሌሉያ። ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር ስለሰጠን ጊዜ ስለሰጠን እድል በጣም ደስ ይላል። ጌታን ማገልገል መታደል። ሃሌሉያ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። እንወዳችኋለን፣ እናከብራችኋለን። በእድሜ በእውነት ታላላቆች አላችሁ። ጌታ ኢየሱስ ይባርካችሁ። ተቀመጡ። ጌታ ይባርካችሁ። ሃሌሉያ። ኢየሱስ ጌታ ነው። ይባረክ። ኬብሮን ስትመሰረት sound system ማስተካከለው እኔ፣ መባ መሰበስበው እኔ፣ ማስታወቂያ የምናገረው እኔ፣ የምዘምረው እኔ። አሁን ግን ጌታ አሳርፎኛል እና በጣም ጌታ ትውልድ ሰጥቶኛል። የተባረኩ የተወደዱ ደግሞ የሚያምሩ። አጨብጭቡላቸው እስኪ ለኬብሮን choir ኦች። ክብር ለእግዚአብሔር ይሁን። እና ዛሬ ከእናንተ ጋር ጸጋን ለመካፈል በእውነት ስለመጣን በጣም በጣም ደስ ይለናል። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። እሱ ትናንትና ዛሬ ለዘለዓለም ጌታ ነው። አጭር ደቂቃ መስራች ወንጌል ዓለም ሁሉ መስማት አለበት። አሜን ነው ወይ? ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። እና ዛሬ ወደ ምንሽን ስለመጣን በጣም ደስ ብሎናል። ምክንያቱም ቅድም እንዳልካችሁ ሙንሽንን የረገጥነው በሰርግ ነው። ሰርግ ደግሞ የሰው ፊት ሁሉ ያበራል፣ ደስታ ይሆናል አይደል? የእነ ሱዚ ሰርግ ላይ እኔ ያላየሁት ሰው እና አዳራሹ ግጥም ብሏል። ደግሞ እሷ በብዙ አይነት challenge ውስጥ ጠዋት ራሱ ታስታውሱ እንደሆነ ሰርጉ ላይ የነበራችሁ ብዙ አይነት challenge ገጥሟታል። ግን ያ ሁሉ ተረስቶ ሙሽሪት ምን ትል ነበር? ታመልክ ነበር እግዚአብሔር። እና ደስ የሚል እና ምን ልላችሁ ፈልጌ ነው፣ በሰርግ ቀን የሰው ልብ ሁሉ የሰው ፊት ሁሉ በደስታ ይሞላል። ኢየሱስ ክርስቶስ ጌታ ነው። ለምን ቢባል ሰርግ ራሱ የሆነ የሚፈጥረው atmosphere አለ። ሰርግ የሚፈጥረው atmosphere አለ። ምን አይነት እዛ ጋር የሚጀምረው አዲስ ህይወት ስለሆነ፣ አዲስ ቤት ስለሆነ ሰው ሁሉ በደስታ ይሞላል። ኢየሱስ ክርስቶስ ጌታ ነው። አሁን ወደ ዋናው ነገር ልመጣ ነው። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይ? ሰርግ ላይ ለምንድን ነው ደስታ የሚሆነው? ጠይቃችሁ ታውቃላችሁ? ለምንድን ነው ሰው ሁሉ ያለውን ለብሶ አጊጦ ተውቦ የሚቀርበው? ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ነው። ጠይቃችሁ ታውቃላችሁ? ለምንድን ነው ብላችሁ፣ ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ሰው ሁሉ ያለውን አጊጦ ለብሶ የሚመጣው ሰርግ ላይ ለምንድን ነው ብላችሁ ጠይቃችሁ ታውቃላችሁ? ኢየሱስ ክርስቶስ ጌታ ነው። የሚጀመረው አዲስ ህይወት ስለሆነ ክብር ለእግዚአብሔር ነው። አሁን ስለ ዋናው ነገር ልናገር ነው። ሁላችንም ደግሞ የምንጠባበቀው ሰርግ አለ። አሜን ነው ወይ? ይህ ሰርግ ሰው ሁሉ ደስ ሊለው ይገባል። ስለዚህ ሰርግ ሃሌሉያ። ሙሽሪት ልክ አሁን ሙሽራውን የምትጠብቀው እንደ ሌላው ጊዜ ሌላ የሆነ ልብስ ለብሳ አይደለም። ለየት ያለ ነጭ ልብስ ለብሳ ተውባ አምራ አጊጣ ትጠብቃለች። ለምሳሌ ወንድማችን ወደ ሶሲ ቤት ሲሄድ ሶሲ የዛን ቀን ሲያያት አያውቃትም። ለምን? የዛን ቀን ለየት ትላለች። ኢየሱስ ክርስቶስ ጌታ ነው። ውበቷን ጠብቃ አምራ ተውባ ደምቃ አለ የተባለ ሙሽን ውስጥ ውድ የሆነ ሜካፕ ይፈለግና ሙሽሪት ምን ታደርጋለች? ትቀባለች። ምን ስትሆን? ስትሞሸር፣ ሰርጉን ስትጠባበቅ፣ ሙሽራውን ስትጠብቅ። አሜን ነው ወይ? ሁላችንም እንዲሁ ሙሽራውን እንጠብቃለን። ሙሽራው ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። የሶሲ ባል ቀን ተቆጥሮ አገር ሁሉ አውቆ ሙንሽን ሁሉ አውቃ እኛም ፍራንክፈርት ያለነው ሰምተን ቀድመው ተነግሮ ነው ሙሽራው ወደ ሶሲ ቤት የመጣው። ኢየሱስ ግን ሲመጣ ድንገት ይመጣል። አሜን ነው ወይ? ቀኑ እስቲ አይታወቅም በሉ፣ ሰዓቱ አይታወቅም። የኔ ልጅ ሳሮን እንደዚህ ትላለች፣ አበባ በታኝ ነች ስንላት፣ አይ እኔ አበባ በታኝ አልሆንም፣ ለምን ሙሽሮች አርፍደው ነው የሚመጡት ትላለች። ለምን ሙሽሮች አርፍደው ነው የሚመጡት ትላለች። እና ጌታ ኢየሱስ ክርስቶስ ቢያረፍድም በራሱ ሰዓት ድንገት ይመጣል። ስለዚህ ሙሽሪት ተዘጋጅታ አምራ ተውባ ደምቃ እንደምትጠብቅ እያንዳንዳችንን በቅድስና እግዚአብሔርን በመምሰል ግብዝነትን አስወግደን፣ አመፅን አስወግደን፣ ክፋትን አስወግደን ምን ብለን እንጠብቃለን? እስቲ ተዘጋጅተን በሉ። ሃሌሉያ። ስለዚህ ስለ በጉ ሰርግ አጭር ነገር ልበላችሁና ዛሬ ወደ መጣሁበት ሀሳብ እንገባለን። ኢየሱስ ክርስቶስ ጌታ ነው። በበጉ ሰርግ እንዴት ሆነን እንጠብቅ? ተዘጋጅተን እንጠብቅ። አምረን ተውበን አጊጠን እንጠብቅ። ለምን? ሰዓቱ ስለማይታወቅ። ኢየሱስ ጌታ ነው። ቢዘገይም እሱ ድንገት ይመጣል። አሜን ነው። ስለዚህ ወንጌል እየሰራ እየሰበከ እየዘመረ ጌታን እንጠብቀዋለን። አሜን ነው። ኢየሱስ ክርስቶስ ጌታ ነው። እና ጳውሎስ ሲናገር በሮሜ ምዕራፍ 1 ቁጥር 14 ላይ በጣም የሚገርም ነገር ተናገረ። ቅድም እንደዘመርነው በወንጌል አላፍርም። ኢየሱስ ክርስቶስ ጌታ ነው። አሜን። በዓለማችን ብዙ ጊዜ የተማሩ ሰዎች፣ እውቀት ያላቸው ሰዎች፣ ገንዘብ ያላቸው ሰዎች ምንድን ነው የሚከብዳቸው ሲባል መንፈሳዊ ነገር ይከብዳቸዋል። ግን ጳውሎስ እንደዚህ አለ፣ እኔ በወንጌል አላፍርም አለ። እባካችሁ እለምናችኋለሁ፣ ሙሽራው ሙሽሪትን ሊወስድ በሙሽራው ሰዓት፣ አገር በሚያውቀው ሰዓት ሳይሆን በሙሽራው ሰዓት ሙሽራው ከተፍ ይላል። አሜን ነው ወይ? ስለዚህ ተዘጋጅተን ነቅተን ተዘጋጅተን አምረን ተውበን እግዚአብሔርን እየመሰለን እንጠብቀው። ሙሽራው ድንገት ይመጣል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ቤተ ክርስቲያንን ሊወስድ ቅዱሳንን ሊወስድ ጌታችን ኢየሱስ ክርስቶስ በድንገት ይመጣል። እስቲ ለሙሽራው አጨብጭቡ። ሃሌሉያ! ጌታ ይባረክ። ዛሬ አብረን ከኔ ጋር አጠር አድርጌ ነው ማካፍላችሁ እና አጭር መልእክት ነው ይዤላችሁ የመጣሁት። አሜን። እንደዚህ የሚል ነው፣ የዳነው በስራ ሳይሆን በጸጋ ነው። የእኛ እጅ የለበትም። ደህንነቴ ላይ የኔ እጅ የለበትም። ክርስቶስ ኢየሱስ ራሱ ሰርቶታል። አሜን ነው ወይ? ይህንን የምናገኘው ከጳውሎስ ትምህርት ነው። ኢየሱስ ክርስቶስ ጌታ ነው።
ሁላችሁም እንደምታውቁት እነ ጴጥሮስ ጌታችን ኢየሱስ ክርስቶስ በምድር በነበረ ጊዜ አብረውት የበሉ፣ የጠጡ፣ ያገለገሉ ሰዎች የተያዙበት ነገር አለ። ምንድን ነው? እናውቃለን ይላሉ። ሁሉን እናውቃለን። ጌታችን ኢየሱስ ክርስቶስን መምህሩን አይተነዋል። ስለዚህ የሆነ የሚታበዩበት የሚመኩበት ነገር አለ። ጳውሎስዬ ደግሞ ወንጌል የበራላት በምንድን ነው? በመገለጥ ነው። ጳውሎስ የበራለት በመገለጥ ነው። አሜን። ምን ሆኖ ሳለ? አሳዳጅ ሆኖ ሳለ፣ ቤተ ክርስቲያንን የሚያሳድድ ሆኖ ሳለ በደማስቆ መንገድ ላይ እንዲሁ በራለት። አሜን። እስቲ ወንጌል በርቶልኛል በሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። እና የዳነው በስራ ሳይሆን በጸጋ ነው። ክፍሉን እናያለን። ኤፌሶን ምዕራፍ 2 ላይ ትሄዱልኝና ከቁጥር 8 ጀምሮ አብረን እናያለን። ኢየሱስ ክርስቶስ ጌታ ነው። Bible የያዛችሁ ክፍሉን ከኔ ጋር አብራችሁ ብታዩ ደስ ይለኛል። ስልክ የያዛችሁ በስልካችሁ። ኢየሱስ ክርስቶስ ጌታ ነው። እንደዚህ ይላል። ክፍሉን ፈጠን ብዬ አነባለሁ። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም። እስቲ አጠገባችሁ ያለውን ሰው ጠብቁትና ጨብጡትና ከአንተ አይደለም ከአንቺ አይደለም በሏት። ከእናንተ አይደለም። ከዛ ይቀጥላል እንደዚህ ይላል፣ ማንም እንዳይመካ ከስራ አይደለም። ምን ትፈልጋላችሁ? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠረ። ክብር ለእግዚአብሔር። ጳውሎስ በዚህ ስፍራ ስለ ደህንነት ይናገራል። ደህንነት ይህ የእግዚአብሔር የፍቅር መንግስት እምነት በሚባለው በር ወደዚህ መንግስት ውስጥ ገብተናል። ወደ እግዚአብሔር የፍቅር መንግስት ውስጥ ገብተናል። የገባነው ደግሞ በምንድን ነው? በእምነት ነው። የዳነው በጸጋ ነው። ከእኛ የተደረገ ነገር የለም። ለሰዎች ስጦታ ብትሰጡ በዛ ስጦታ ላይ የገዛው ሰውዬ ነው እንጂ የተሰጠው ሰውዬ እድል ፈንታ የለውም፣ ድርሻ የለውም፣ ዋጋ አልከፈለበትም። ጸጋ ማለት ምን ማለት ነው? ጸጋ ማለት ነፃ ስጦታ ማለት ነው። እንደው ወደ መጽሐፍ ቅዱሱ ጸጋ ሳመጣላችሁ ጸጋን define ስናደርገው ሊሰጥ ያልተገባ ነገር ግን በነፃ የተሰጠ ስጦታ። ስለዚህ ደህንነታችን የኛ ስራ የኛ contribution የለበትም። የነ ጴጥሮስንና የነ ዮሐንስን ወንጌል ስታዩ እነሱ በጣም መንፈሳዊ ናቸው። ወደ ቤተ ክርስቲያን የሚገቡበት በቀትር ታስታውሱ እንደሆነ በቀትር ምን ያደርጋሉ? ወደ ቤተ ክርስቲያን ሲሄዱ እንደውም ታስታውሱ እንደሆነ አልጋ ቁራኛ የነበረው ሰውዬ መንገድ ላይ ሲጠይቃቸው ያለንን እንሰጣለን ያሉ ምን አላቸው? እነሱ በቀትር ገብተው አዳራሽ ውስጥ የመጸለይ trend ነበራቸው። ጳውሎስ ግን እንደዛ አይደለም። ጳውሎስ የተነሳበትን ያህል አሳዳጅ ነበር። ስለዚህ ነው ማንም እንዳይመካ ብሎ ጳውሎስ የተናገረው። ማንም እንዳይመካ። በእውነት ደህንነታችን ላይ ባልዳኑ ሰዎች ላይ፣ ወንጌል ባልበራላቸው ሰዎች ላይ ምንታበይበት ምንመካበት ምንም ground የለም። ጳውሎስ ነግሮናል። ምን ብሎናል? ማንም እንዳይመካ ከሱ አይደለም። ኢየሱስ ክርስቶስ ከወደደን ከታላቅ ፍቅሩ የተነሳ ከልጁ ጋር ምን ሰጥቶናል? ሕይወት ሰጥቶናል። የተሰጠንን ስጦታ ይዘን ሌሎችን ልንንቅ አንችልም። ሌሎችን ልንኮንን አንችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ በስራ አይደለም፣ ደህንነት በነፃ። አሜን ነው። ይህን ያዙ። ደህንነት በነፃ በቃ። አይሁድ የለም፣ የግሪክ ሰው የለም፣ ጨዋ የለም እያላችሁ ደርድሩ፣ ሌሎችንም ደርድሩ፣ አፍሪካዊ የለም ምናምን እያላችሁ ወደ ታች ደግሞ ወደ እኛ ሀገር አሁን ዘርዝሩ። በጣም በዝቷል፣ አሁን እየተጨመረ ነው መሰለኝ እና ዘርዝሩ ብሎ ነገር የለም። ለሁሉ የሚሆን በር ተከፍቷል። ነፃ ስጦታ ተሰጥቷል። ዓለም ሁሉ በዚህ በር በእምነት ገብቶ በጸጋ ይድናል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ነው። ስለዚህ የዳነው በጸጋ ነው። በጸጋ በነፃ ድነን ከኛ በሆነ ነገር ላይ የኛ ባልሆነ ነገር ላይ ምንም ልንል አንችልም። መዳናችን ላይ ምንም ምንጨምረው ምንቀንሰው ነገር የለም። ነፃ ስጦታ ተሰጥቶናል። የሰጠን ደግሞ የሰማይ አምላክ እግዚአብሔር ነው። አሜን ነው። ስለዚህ በነፃ ተቀብለናል። ደህንነት በነፃ ነው ማለት ግን አሁን ይህን ስሙ፣ ደህንነት በነፃ ነው ማለት ግን ዋጋ አልተከፈለበትም ማለት አይደለም። አሜን ነው። እግዚአብሔር ስለወደደ እስቲ አንድያ በሉ፣ ውድ በሉ፣ ውድ የሆነው ልጁን በነፃ ሰጥቶናል። ክብር ለእግዚአብሔር። ስለዚህ ደህንነት በነፃ ተሰጥቶናል ማለት እኛ ነን በነፃ የተቀበልነው፣ ግን ዋጋ ተከፍሎበታል። ምን ተከፍሎበታል? ልጅ ኢየሱስ ክርስቶስ በመስቀል ላይ ለዓለም ሁሉ ተንጠልጥሏል። አሜን ነው ወይ? ድሮ ድሮ አንድ የኬፋ መዝሙር ነበር፣ አሁን አይዘምረውም። ዋጋዬ ከፍተኛ ነው፣ ሊገዛኝ የሚችል ማን ነው? የተዋጀሁት በደም ነው፣ ያዳነኝ ጌታ ኢየሱስ ነው። አሜን ነው። እንደውም ድሮ አማርኛውን በደንብ ለቀቅ ሳይለለት ነበር። ያዳነኝ ጌታ ኢየሱስ ነው። በነፃ ነው፣ ዋጋ ተከፍሎበታል። ያዳነኝ ጌታ ኢየሱስ ነው። አሜን ነው ወይ? ኢየሱስ ክርስቶስ ጌታ ነው። ስለዚህ በጸጋ ድነናል። የኛ የእጅ ስራ የለበትም። የኛ ጸሎት መዳናችን እንዲፈጸም ነው የምንጸልየው። አሜን ነው ወይ? ቤተ ክርስቲያን ውስጥ ምንተጋው ምንለፋው ደህንነታችን እንዲፈጸም ነው። እመጣበታለሁ፣ ስለ መመላለስ እመጣበታለሁ፣ እንዲፈጸም ነው እንጂ ለመዳን አይደለም። አሁን አንዳንድ ሰዎች church ውስጥ እንዲህ አገልግዬ፣ እንዲህ ደክሜ፣ እንዲህ ሮጬ ምናምን ይላሉ። እሱ ለመዳን አይደለም። መዳናችን በነፃ ነው የተሰጠን። አሜን ነው። ግን መዳናችን እንዲፈጸም ትጋት ያስፈልጋል። አሜን ነው። አሜን። ደህንነታችሁ፣ ጳውሎስ እንደዚህ ይላል፣ ደህንነታችሁን ፈጽሙ። ምክንያቱም ይሄ የእግዚአብሔር መንግስት አሁን ቅድም ስናመልክ ወዴት ነው የገባነው? ወደ እግዚአብሔር ሕልውና ውስጥ። ወደ እግዚአብሔር ሕልውና ውስጥ ገብተን በሰማይ የተዘጋጀልንን ነው ምንለማመደው። ያ ማለት ግን ዛሬ ድሮ ታስታውሱ እንደሆነ ኢትዮጵያ እንቁሉልጭ ይባላል። ሳምባ ስጋ እንቆርጥና ድመቷን ምን እናደርጋታለን? እናጓጓታለን። እንዲህ ከፍ እያደረግን ከዛ ድመቷ ትዘላለች። በላው ስትል ከፍ እናደርጋለን፣ ከፍ እናደርጋለን እና ጨዋታው እንቁሉልጭ ይባላል። አዎ። ደህንነት ቤተ ክርስቲያን መጥተን እንቁሉልጭ አይደለም ወይ የሆነ ጊዜ በቃ ተለማምደን። አሁን በጣም እኔ አዝናለሁ። የሆነ ጊዜ ተነቃቅተው እግዚአብሔርን ሲያገለግሉ የነበሩ ዛሬ በዓለም ያሉ በእውነት አጋጥሟቸው አያውቅም? እኔ ብዙ ሰዎችን አውቃለሁ። የእግዚአብሔርን ነገር አብረው ያገለገሉ፣ የደከሙ፣ የጸለዩ፣ ፓስተሩ ዛሬ ጥቁር ሱሪ አድርጎ መጣ በሚል ተሰናክለው ቻው። ከዛ ዓለም ይገባሉ። ጠላት ደግሞ ካገኘ ያወራርዳል። ሂሳቡን ደምሮ አባዝቶ ምን አድርጎ ጨምሮ ይሰጠዋል። ከዛ መውጣት አይችልም። እና ብዙ ሰዎች አሉ የእግዚአብሔርን ቤት በቃ ልክ እንደ ድመቷ ስጋዋን ሳይበሉ ይሄዱ። ግን ጳውሎስ ምን ይላል? ደህንነታችሁን ፈጽሙ። እንደውም ሐሳቡን ባነበው ደስ ይለኛል። ቁጥር 10 ላይ ነው፣ እንደዚህ ይላል። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ክብር ለእግዚአብሔር ይሁን። በእግዚአብሔር ቤት ውስጥ መልካም የሆነው የእግዚአብሔርን ስራ እየሰራን በእግዚአብሔር ብርሃን ውስጥ እንመላለሳለን። አሜን ነው። በእግዚአብሔር ብርሃን ውስጥ እመላለሳለሁ በሉ እስቲ። አዎ፣ ደህንነታችን ይፈጸማል። የጠራን ጌታ ታማኝ ነው። ያዳነን ጌታ ታማኝ ነው። አሜን ነው ወይ? የዳነው በስራ ሳይሆን በጸጋ ነው። አሜን። ኢየሱስ ክርስቶስ ጌታ ነው እና እንድትይዙልኝ እፈልጋለሁ። በነፃ ድነናል። ሃሌሉያ፣ አሜን ነው። For by grace we have been saved through faith። ኢየሱስ ክርስቶስ ጌታ ነው። አሜን ነው ወይ? በጸጋው ድነናል። ሃሌሉያ። በእምነት ወደ እግዚአብሔር የፍቅር መንግስት ውስጥ ገብተናል። በአባታችን መንግስት ውስጥ ብዙ ወንድሞችና እህቶች አሉ። እነ አብርሃም ይጠብቁናል፣ እነ ጴጥሮስ ይጠብቁናል። ብዙ የእምነት አባቶች ይጠብቁናል። ኢየሱስ ክርስቶስ ጌታ ነው። ይህንን የእምነት ጉዞ በእምነት ሮጠን ብድራታችንን እያየን ይህንን ረጅም ሩጫ ሮጠን አሸንፈን በበጉ ዙፋን ፊት፣ ሃሌሉያ፣ ከሙሽራው ጋር ማዶ እንገናኛለን። አሜን ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ በጸጋው ድነናል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን እና ጌታ ኢየሱስ ይባርካችሁ። ጸጋው በእምነት አድኗችኋል። አሜን ነው ወይ? ይሄ ደግሞ ከእናንተ አይደለም፣ እግዚአብሔር ስለወደዳችሁ አድኗችኋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ቆመን እንጸልያለን። ሃሌሉያ! ሃሌሉያ! ኢየሱስ ክርስቶስ ትናንትናም ዛሬም ለዘላለም ጌታ ነው። ዛሬ በዚህ ጉባኤ ውስጥ ምናልባት ይህንን የምስራች ወንጌል ያልሰማችሁ፣ ዛሬ ለመጀመሪያ ጊዜ የሰማችሁ፣ መዳን በኢየሱስ ክርስቶስ ብቻ፣ የእግዚአብሔር ልጅ ኢየሱስ ክርስቶስን በማመን ብቻ መሆኑን እስከ ዛሬ ያልሰማችሁ ሰዎች ብትኖሩ የመዳን ቀን ዛሬ ነው። መጽሐፍ እንደሚል የመዳን ቀን ዛሬ ነው። ዛሬ ከዚህ ጌታ ጋር መታረቅ እፈልጋለሁ። ዛሬ ወደ እግዚአብሔር የፍቅር መንግሥት ውስጥ መግባት እፈልጋለሁ። ዛሬ ልጅ ተብዬ መጠራት እፈልጋለሁ ብላችሁ የምትወስኑ ካላችሁ ከእኛ ጋር ትጸልያላችሁ። ሃሌሉያ! የመዳን ቀን ዛሬ ነው። ሃሌሉያ፣ ሃሌሉያ። እድል እሰጣችኋለሁ። እስቲ ይህንን የምስራች ወንጌል ሰምተን አናውቅም። ዛሬ ገና ነው የሰማነው። ዛሬ ገና ሰምቻለሁ፣ ግን እወስናለሁ የምትሉ ካላችሁ እንጸልያለን። ሃሌሉያ! ከኔ ጋር። ሌሎቻችን እግዚአብሔር ይባርከን፣ እግዚአብሔር ይጠብቀን። የቀኑ ክፋት አመፅ እየጨመረ በሄደ ቁጥር የእግዚአብሔር ጸጋ በእኛ ላይ ይብዛ፣ የእግዚአብሔር ማዳን ይብዛ። እግዚአብሔር በነገር ሁሉ ያግዘን፣ ጸጋ ይጨምርልን። እግዚአብሔር ጸጋውን በእያንዳንዳችን ላይ ያኑር። ከሆንለት በላይ እንሁንለት ለዚህ ጌታ። ሃሌሉያ! ከሆንለት በላይ እንሁንለት ለዚህ ጌታ። በዘመን ፍጻሜ የቀኑ ክፋት የቀኑ አመፅ እየጨመረ በሄደ ቁጥር ከእግዚአብሔር ጋር ተጣብቀን በቤቱ በልምላሜ ዘመናችን ይለቅ። ሃሌሉያ፣ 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 ሃሌሉያ። ጸልዩ እስቲ ለጥቂት ደቂቃ እጸልይላችኋለሁ። ሃሌሉያ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። እግዚአብሔር በእያንዳንዳችን ላይ ጸጋውን ያብዛ። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። የእግዚአብሔር ብርሃን ቤታችሁን ይሙላ። እግዚአብሔር በነገር ሁሉ ያግዛችሁ፣ አቅም ይሆናችሁ፣ ብርታት ይሆናችሁ። እግዚአብሔር ያግዛችሁ ወገኖቼ። በዘመን ፍጻሜ ጸጋ ይብዛላችሁ። ጸጋን የሚያስጥል ነገር በበዛበት በዚህ ምድር ላይ በዚህ ጊዜ የእግዚአብሔር ጸጋ ይብዛላችሁ።
አሜን።